ጤና ይስጥልኝ የተወደዳችሁ የኢትዮ ሚረር ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ትብብራችሁ እንዳይለየን እያልን የዛሬውን ዝግጅቶች እንደሚከተለው አሰናድተነዋል። አብራችሁ እንድትቆዩ ስንል በትህትና እንጠይቃለን። መልካም ጊዜ። በራያ አላማጣ ወረዳ ከቅዳሜ ጀምሮ ለቀናት የዘለቀ የተኩስ ልውውጥ መደረጉ ተገለጸ። የአማራና የትግራይ ክልሎች ከሚወዛገቡባቸው የራያ አካባቢዎች አንዱ በሆነው ራያ አላማጣ ወረዳ የህወሓት ኃይሎች በከፈቱት ጥቃት ከቅዳሜ እስከ ዛሬ የቆየ የተኩስ ልውውጥ መደረጉን የአካባቢው ባለስልጣናትና ነዋሪዎች ሲናገሩ፣ የደቡባዊ ትግራይ ዞን በክልሉ ግጭት የተፈጠረው ታጣቂዎች በትግራይ ሚሊሻዎች ላይ ተኩስ በመክፈታቸው መሆኑን ገልጿል። ከየካቲት ወር ጀምሮ በተደጋጋሚ የተኩስ ልውውጥ እየተደረገባቸው ካሉት የራያ ወረዳዎች አንዱ በሆነው ራያ አላማጣ የተኩስ ልውውጥ በድጋሜ ያገረሸው ባለፈው ቅዳሜ ሚያዝያ 5 2016 ዓ.ም ከቀኑ 5 ሰዓት ገደማ ጀምሮ መሆኑን የወረዳው ዋና አስተዳዳሪ አቶ ሞላ ደርበውና የአላማጣ ከተማ ከንቲባ አቶ ኃይሉ አበራ ለቢቢሲ ተናግሯል። ባለስልጣናቱ የህወሓት ኃይሎች በማለት የሚጠሯቸው ታጣቂዎች ተኩስ የከፈቱት በወረዳው አዲስ ብርሃን በቀድሞ ስሙ ላዕላይ ድዩ በተባለው ቀበሌ በኩል መሆኑን ገልጿል። ቅዳሜ የነበረው ተኩስ እሁድም ቀጥሎ እንደዋለና ዛሬ ሰኞ ጠዋትም የተኩስ ልውውጥ ሲደረግ እንደነበረ የወረዳው ዋና አስተዳዳሪ አቶ ሞላ እና አንድ ነዋሪ ተናግሯል። በትግራይ ክልል የደቡባዊ ትግራይ ዞን ዋና አስተዳዳሪ የሆኑት አቶ ሀብቱ ክሩስ ቅዳሜና እሁድ የፕሪቶሪያው ስምምነት እንዲተገበር የሚጠይቁ የራያ አካባቢ ተፈናቃዮች ረዥም ርቀት በእግራቸው በመጓዝ ሰልፍ ማድረጋቸውን አስታውሰዋል። ከመሆኒ እና ከማጨው ከተሞች በመነሳት የተደረገ ሰልፎች የመከላከያ ሰራዊት ኬላ እስከሚገኝባቸው አካባቢዎች የተደረጉ መሆናቸውን ጠቅሷል። አቶ ሀብቱ ድምጻችንን እያሰማን ባለንበት ወቅት ታጣቂዎች ታኦ ከሚባል አካባቢ ተሰባስበው የእኛ ሚሊሻዎች ወዳሉበት አካባቢ መጥተው ለተኩስ የተጋበዙበት ሁኔታ ተፈጠረ ሲሉ በሁለቱ አካላት መካከል ለተደረገው የተኩስ ልውውጥ ምክንያት የሆነውን ክስተት ጠቅሰዋል። ይህንን ተከትሎ ግጭቶች መፈጠራቸውን የሚናገሩት የደቡባዊ ትግራይ ዞን ዋና አስተዳዳሪ ከኛ ሚሊሻዎች ጋር ግጭት ተፈጠረ፣ ከእኛ በኩል የነበሩት ሚሊሻዎችና ፖሊሶች ናቸው፣ ሌላ ምንም ዓላማ የነበረው አይደለም ብለዋል። የዚህን ተቃራኒ የተናገሩት የራያ አላማጣ ባለስልጣናት በበኩላቸው ተኩሱ የተከፈተው አርሚ 24 ከተባለው የህወሓት ሰራዊት ክፍል ውስጥ ሶስት ክፍለ ጦሮች በአካባቢው ላይ ተሰማርተው እንደሆነ ገልጿል። የአላማጣ ከንቲባ አቶ ኃይሉ በበኩላቸው አካባቢው ላይ የተሰማሩ አክሱም፣ አልጋነሽ እና ዮሐንስ ክፍለ ጦሮች መሆናቸውን ተናግሯል። የወረዳው ዋና አስተዳዳሪ አቶ ሞላ በበኩላቸው ሶስት ክፍለ ጦር ይዞ እኛ ላይ ኦፕሬሽን እያደረገ ያለው Army 24 ነው። Army 44 እና 24 ነበሩ። በታች በኩል ያለው Army 44 በባላ ወረዳ በኩል ምንም አልተጠጋም። Army 24 ግን አክሱም ክፍለ ጦር ከኛ ሚሊሻዎች ጋር እየተጋጨ ነው ብለዋል። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ በደቡብ ትግራይና በሌሎች ኃይሎች የተያዙ የትግራይ ግዛቶች በአሁኑ ወቅት የተፈጠረውን ክስተት በፌዴራል መንግስቱና በትግራይ ጊዜያዊ አስተዳደር ወይም በህወሓት ወይም በትግራይና በአማራ ክልሎች መካከል የተፈጠረ ግጭት አይደለም ሲሉ ትናንት እኩለ ሌሊት ላይ በማህበራዊ ትስስር ገጻቸው አስተባብሏል። ጌታቸው ክስተቱ ሁለቱ ወገኖች የፕሪቶሪያን ስምምነት ተግባራዊ ለማድረግ እያደረጉ ያለውትን አወንታዊ ግንኙነት ለማደናቀፍ የፈለጉ የስምምነቱ ጠላት የሆኑ ኃይሎች የፈጠሩት ነው በማለት ከሷል። ከሩቅም ከቅርብም የግጭት ማቆም ስምምነት ጸር የሆኑ ኃይሎች ጦር እየሰበቁ መሆኑን የጠቀሱት ጌታቸው ብቸኛው አዋጭ መንገድ ግን ሰላም ነው ብለዋል።
ሁለቱ ወገኖች ችግሮቻቸውን ለመፍታትና የሚስማሙባቸውን ጉዳዮች ለማጎልበት አዲስ አበባ ውስጥ ስብሰባ ላይ እንደሆኑም አቶ ጌታቸው ጠቁመዋል። ከዚህ ጋር በተያያዘ አብን የህወሓት ኃይሎች በድጋሚ በአማራ ህዝብ ላይ አራተኛ ዙር ጥቃት ከፍተዋል ሲል ትላንት ምሽት ባወጣው መግለጫ ከሷል። ከፌዴራሉ መንግስትና የአማራ ክልላዊ መንግስት ህወሓት በአማራ ህዝብ ላይ የከፈተውን ሌላ ዙር ጥቃት በአስቸኳይ እንዲያቆም የጠየቀው አብን የአማራ ህዝብ ከመከላከያ ሰራዊት ጋር በመቀናጀት የህወሓት ጥቃት እንዲመከትም ጥሪ አድርጓል። አብን መንግስት የህወሓት ጥቃት በዝምታ ከተመለከተ ድርጊቱ የሁለት ነገር መፍረሻና ማፍረሻ እንዲሆን ፈቅዷል ማለት ነው ብሏል። አብን ይህን መግለጫ ያወጣው የህወሓት ኃይሎች በራያ አላማጣ አንዳንድ አካባቢዎች እንደተቆጣጠሩ ስለመሆኑ በተሰማ ማግስት ነው። በኢትዮጵያ 56% የሚሆኑት ተማሪዎች ምንም አይነት ቃላት ማንበብ እንደማይችሉ አንድ ጥናት አመለከተ። የሀገር አቀፍ ፈተናዎች ኤጀንሲ አደረኩት ባለው ዓመታዊ ጥናቱ ላይ እንደገለጸው በኢትዮጵያ 56% የሚሆኑት የሁለተኛና የሶስተኛ ክፍል ተማሪዎች ምንም አይነት ቃላት ማንበብ እንደማይችሉ አረጋግጫለሁ ብሏል። የሀገር አቀፍ ፈተናዎች ኤጀንሲ በተጠናቀቀው በጀት ዓመት ሲያከናውነው የቆየው ጥናት ይፋ አድርጓል። በዚህም ከትግራይ ክልል በስተቀር በተለያዩ የአገሪቱ ክፍሎች የሚገኙ 401 ትምህርት ቤቶች እና በ16,000 ተማሪዎች ላይ በተደረገ ጥናት ውጤቱ መገኘቱን አስታውቋል። ይህ ቁጥር ከባለፈው ዓመታት ጋር ሲነጻጸር በመጠኑ መሻሻል አሳይቷል የተባለ ሲሆን ከ2 ዓመት በፊት የተደረገው ጥናት ምንም ማንበብ የማይችሉ 63% እንደነበሩ ጥናቱ አመላክቷል። የኢትዮጵያና የኬንያ አትሌቶች ሆን ብለው ቻይናዊ ሯጭ እንዲያሸንፍ በማድረግ ተከሰሱ። አንድ የኢትዮጵያና ሁለት የኬንያ አትሌቶች ቻይናዊ ሩጫ የቤጂንግ ግማሽ ማራቶንን እንዲያሸንፍ አድርጓል ተብለው ምርመራ ተጀመረባቸው። የውድድሩ አዘጋጅ ቤጂንግ ስፖርት ቢሮ ክስተቱን እየመረመርኩ ነው ሲል ለፈረንሳይ የዜና ወኪል ኤኤፍፒ ተናግሯል። ኢትዮጵያዊው አትሌት ደጀኔ ኃይሉ በቂላ እንዲሁም ኬንያዊ ሮበርት ኬተር እና ዊሊ ማናንጋት ቻይናዊው አትሌት ሂጂ እንዲያሸንፍ ያደረጉበት ሁኔታ የተመለከቱ ቻይናውያን ስፖርታዊ ስነ ምግባር የሌለበት አሳፋሪ ተግባር ሲሉ ገልጸውታል። ሶስቱ አትሌቶች ከውድድሩ መጀመሪያ አንስቶ እስከ ማጠናቀቂያው ድረስ ቻይናዊውን አትሌት አጅበው ሲሮጡ ነበር። በማህበራዊ ሚዲያዎች ላይ በስፋት በተጋራው ቪዲዮ ላይ የውድድሩ መጨረሻ አካባቢ ሶስቱ የምስራቅ አፍሪካ አትሌቶች ፍጥነታቸውን በመቀነስ ቻይናዊ አትሌት እንዲያልፋቸው በእጃቸው ሲጠቁሙ ይታያሉ። በመጨረሻም የመላው እስያ ጨዋታ ማራቶን የወርቅ ሜዳሊያ አሸናፊ ቻይናዊው አትሌት ሶስቱን የምስራቅ አፍሪካ አትሌቶች አስከትሎ በ1 ሰከንድ ልዩነት ብቻ ውድድሩን አሸንፏል ተብሏል። በሲድኒ አውስትራሊያ የሚገኝ አንድ ቤተ ክርስቲያን አገልግሎት ላይ እያለ አንድ ቢላዋ የያዘ ሰው በአንድ ቄስ ላይ በትላንትናው ዕለት ጥቃት ሰነዘረ። ይህ ሰው በዋክሊ በሚገኝ የደጉ እረኛ ቤተ ክርስቲያን ቀርቦ ጳጳስ መሪ ኡማኑኤል ደጋግሞ በስለት ወግቷቸዋል። ጥቃት አድራሹ ቄሱን ለማዳን የሞከሩ አራት ምዕመናን ላይም ጥቃት ፈጽሟል። ቄስ ማሪ ኡማኑኤል ጉዳት ቢያጋጥማቸውም ከመሞት ተርፏል ሲሉ የአገሪቱ መገናኛ ብዙሃን ዘግበዋል። ይህ ሰው ከአንድ ቀን አስቀድሞ አንድ ሰው በሲድኒ የገበያ ማዕከል ውስጥ ገሎ መሰወሩም ተነግሯል። እስራኤል ትክክለኛው ሰዓት ላይ ለኢራቅ ጥቃት አጸፋ ምላሽ እሰጣለሁ አለች።
እስራኤል ልክ እንደ ኢራን ሁሉ በመቶዎች የሚቆጠሩ ሰው አልባ አውሮፕላኖችና ሚሳኤሎች በመተኮስ ትክክለኛው ሰዓት ላይ የበቀል እርምጃ እወስዳለሁ አለች። ዓለም አቀፍ ማህበረሰብ በመካከለኛው ምስራቅ ያለውን ውጥረት ከሚያባብሱ እርምጃዎች እንዲቆጠቡ አገራት ቢያሳስቡም እስራኤል ግን ትክክለኛ ሆኖ ሳገኘው የአጸፋ እርምጃ ወስዳለሁ ብላለች። ኢራን ለመጀመሪያ ጊዜ በእስራኤል ላይ በፈጸመችው ቀጥተኛ መጠነኛ ሰፊ ጥቃት ከ300 በላይ ሚሳኤልና ድሮኖች ወደ እስራኤል ማስወንጨፏ ይታወሳል። ከ300 በላይ የሚሆኑት ሚሳኤሎችና ድሮኖች ከኢራን፣ ኢራቅ እና ከየመን ወደ እስራኤል የተተኮሱ ቢሆንም አብዛኞቹ ጉዳት ሳያደርሱ በእስራኤል፣ በአሜሪካና በወዳጆቿ አማካኝነት እንዲከሽፉ ተደርጓል። ከኢራን የተወነጨፉ ሚሳኤሎችን በማምከን ድጋፍ ስታደርግ የነበረችው አሜሪካ እስራኤል የበቀል እርምጃ ብትወስድ ተሳታፊ አልሆንም ስትል አስታውቃለች። አምስት አባላት ያሉት የእስራኤል የጦር ካቢኔና የአገሪቱ ፓርላማ አባል ቤኒ ጋንትዝ ትክክለኛው ሰዓት ላይ ኢራን ለፈጸመችው ተግባር እስራኤል ዋጋ ታስከፍላታለች ብለዋል። የተወደዳችሁ የኢትዮ ሚረር ቤተሰቦች፣ ለዛሬ ያሰናዳንላችሁ ዝግጅት እነዚህን ይመስላሉ። በሚቀጥለው ዝግጅት እስከምንገናኝ ድረስ ቸሩን ሁሉ እየተመኘን በዚሁ እንሰናበታለን። መልካም ጊዜ ይሁንላችሁ።